ህብረተሰቡና የመንግስት አካላት ለአካል ጉዳተኞች ልዩ ትኩረት በመስጠት ድጋፍ እንዲያደርጉ በደብረ ማርቆስ ከተማ የሚገኙ አካል ጉዳተኞች ጠየቁ። የአካል ጉዳተኛ ማህበራትን በማጠናከር በልዩ ልዩ የስራ ዘርፎች ተጠቃሚ እንዲሆኑ ለማድረግ እየተሰራ መሆኑን የደብረ ማርቆስ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ አስታውቋል። ተጨማሪ አለን።
አቶ አበጃ አባው በደብረ ማርቆስ ከተማ ከሚኖሩ አካል ጉዳተኞች መካከል አንዱ ናቸው። የመንቀሳቀስ ችግር ያለባቸው አካል ጉዳተኞች ማህበር ሰብሳቢ በመሆንም ያገለግላሉ። በችግር ውስጥ እያለፉም ቢሆን ቤት ለቤት በመንቀሳቀስ የአካል ጉዳተኞችን ሸክም ለማቃለል ድጋፍ ሲያደርጉ መቆየታቸውንም አቶ አበጀ ተናግረዋል።
በጸጥታ ሁኔታ ያሳለፍነው ሁኔታ በጣም እጅግ ከባድ የሚባል ነበር። በተለይ ለኛ ለአካል ጉዳተኞች ማለት ነው። በ2016 እስከ የካቲት ወር ድረስ ስራ አቁመን ነበር። መገናኘት አልቻለም ነበር። ካለን የገቢ ማስገኛ ላይ የምናደርጋቸው ድጋፎች ነበሩ እና እነሱም እንዳይደርስባቸው በሀሳብ በመሄድ እንደዚህ አይዟችሁ የማለት ስራዎችን ስንሰራ ከቆየም በኋላ እንደገና የወደሙ ነገሮችን አሬንጅ ካደረግን በኋላ የመጀመሪያ በአካልም በስልክም በመልእክትም እያደረግ በአካባቢዎቹ በመሄድ እንዲሰበሰብ አደረግና ይኸው ወደ ማገገም ወደ ስብሰባችን እንድንቀጥል አደረግን። ከማህበራችን ጋር እንትን በማለት ድጋፍ እያደረግን የቆየ ነው።
የደብረ ማርቆስ ከተማ አስተዳደር የአካል ጉዳተኞች ፌዴሬሽን ሊቀመንበር ሞላ ባየህ በፌዴሬሽኑ ስር ከ300 በላይ አካል ጉዳተኞች እንደሚገኙ ይገልጻሉ። በአስቸጋሪ ሁኔታ ውስጥም ሆነው የአካል ጉዳተኞችን ጥያቄዎች ለሚመለከታቸው በማድረስ ድጋፍ እንዲያገኙ ለማድረግ ጥረት እያደረጉ መሆናቸውን ነው የተናገሩት።
በግጭቱ ከማንኛውም ህብረተሰብ በላይ ችግሩ ወይም ደግሞ አሳሳቢነቱ በአካል ጉዳተኞች ዙሪያ መሆኑ ማንም ሰው ያውቀዋል። ስለዚህ ያንን ያው እንደምንም በመቋቋም ለምክር ቤቱም የሚጠየቁ ጥያቄዎችን እየሞከርን እየጠየቅን ነው የቆየ ነው። ስራ ፈጠራ መስሪያ ቤት ጋር ወይም መምሪያ ጋር ያው ሸድ እንድናገኝ ጥያቄ ያቀረብን፣ በመጠኑም ቢሆን ጥያቄው ተመልሷል። ሙሉ በሙሉ ተመለሰ ባይባልም።
በሰላም እጦት ምክንያት አገልግሎት ያቋረጠው የአካል ተሃድሶ ማዕከል ወደ ስራ እንዲገባ ህብረተሰቡና በየደረጃው የሚገኙ የመንግስት አካላት ለአካል ጉዳተኞች ልዩ ትኩረት በመስጠት ድጋፍና ክትትል የማድረግ ኃላፊነታቸውን እንዲወጡም ጠይቀዋል።
መንግስት አካላት ላይ በአውራጃ ያሉት ስራ አስፈጻሚዎች ላይ ትልቅ ድክመት አለ። ሲመጡ ወይም training ብዙ ድርጅቶች ይሰጡልናል ይመስገነው፣ ግን ሲመጡ የመሸሸትና አይሰራውም ይሄን ስራ ብለው ቅጥር የሚመልሱት ሁኔታ አለ። አካል ተሃድሶ ላይ ትልቅ ስራ ቢሰራ በጣም አንገብጋቢ ጉዳይ ነው እላለሁ። ሌላው ነገር አሁን እኛ የ asset based የሚባል ስራ እንዲሰራ ነው የምንፈልግ። ለአካል ጉዳተኞች ቋሚ የሆነ ሀብት የሚያፈሩበትና ሙያ ራሳቸው ተለዋጭ የሚያደርጋቸው አይነት እንዲሰሩ የምንፈልግ።
የአካል ተሃድሶ ማዕከል የሚባል አለ፣ ስቴዲየም አካባቢ የሚገኝ፣ እሱ ሙሉ በሙሉ ቆሟል፣ ስራ ቆሟል። ይሄ ለከተማው ብቻ ሳይሆን በዞኑ ስር ለሚገኙ የአካል ጉዳተኞች የአካል ድጋፍ የሚያደርግ ነው የነበረ። አሁን ባህር ዳር የመሄድ ቁርጥ አማራጭ ሲያጡ ባህር ዳር ድረስ የመሄድ እሱ ተዘግቷል።
ሴቶች፣ ህጻናትና አካል ጉዳተኞች በሰላም እጦቱ ምክንያት የችግሩ ገፈት ቀማሽ ሆኗል ያሉት የደብረ ማርቆስ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ፈንታነሽ አፈወርቅ በ2017 ከ30 በላይ የአካል ጉዳተኞችን በግልና በማህበር በተለያዩ የገቢ ማስገኛ ስራዎች በማደራጀት ተጠቃሚ ማድረግ ተችሏል ብለዋል።
ከ19 ያላነሰ በስራ እድል አደራጅተን አስገብተናቸዋል። 19 ብዬ የምልህ በማህበር ያደራጀናቸው ነው። በግል ደግሞ በራሳቸው ኢንተርፕራይዝ ደግሞ ተደራጅተው በቤተሰብ ቦታ ላይ ደግሞ በስራና ስልጠና ማዕከሉ አማካኝነት እንዲሁም በመምሪያው ድጋፍ አማካኝነት ደግሞ ከ17 ያላነሱ በራሳቸው በቤተሰብ ቦታ ላይ በገቢ ማስገኛ አሰማርተን እንዲሰሩ እያደረግን ያለንበት ሁኔታ ነው ያለው።
አካል ጉዳተኞችን ወደ መንግስት መዋቅር ለማስገባት በልዩ ትኩረት እየተሰራ እንደሆነ አስገንዝበዋል። አገልግሎት መስጠት ያቆመው በከተማዋ የሚገኘው የአካል ተሃድሶ ማዕከል ወደ ስራ እንዲገባ ለማድረግም ጥረት እየተደረገ ስለመሆኑ አመላክተዋል።
በ2015 ዓ.ም ወደ 5 የሚሆኑ፣ በ2016 ደግሞ ወደ 5 የሚሆኑ፣ በሁለቱ ዓመታት እንኳን 10 አካል ጉዳተኞችን በቀጥታ ያለምንም ተወዳዳሪ መስፈርቱን አሟልተው እስከተገኙ ድረስ ከተማ አስተዳደሩ በጀት አመቻችቶ በክፍለ ከተሞች እንዲመደቡ ያደረግንበት ሁኔታ ነው ያለው። ይሄ ማዕከል አገልግሎት የሚሰጠው ለደብረ ማርቆስ ከተማ ማህበረሰብ ብቻ አይደለም፣ ለምስራቅ ጎጃም የሚሰጥ ማዕከል ነው። ከምስራቅ ጎጃሞች ጋር እየተነጋገርን ወደ ስራ ልናስገባ የምንችልበትን ሁኔታ ቀጣይ እየተነጋገርን ያለንበት ሁኔታ ነው ያለው።
አካል ጉዳተኞች ትኩረት እንዳይነፈጋቸው ለማድረግ የግንዛቤ ፈጠራና አካል ጉዳተኞችን ለመደገፍ የተጀመሩ ጥረቶች ተጠናክረው እንደሚቀጥሉም ተመላክቷል።